ኮሎኔል፣ መጀመሪያ ኃላፊነትዎን ይንገሩኝ እስቲ። እዚህ የተሰጠኝ የሰሜን ወሎ ዞን የሰላምና የጸጥታ የበላይ ኃላፊ የሚል ነው። ልክ ነው?
አዎ።
እሺ። ዛሬ ዓለም አቀፍ መገናኛ ዘዴዎች እንደዘገቡት በኢትዮጵያ መንግስት ሰራዊት እና በአማራ ክልል ሚሊሻ በመተባበር ከህዝባዊ ወያኔ ሓርነት ትግራይ ታጣቂዎች ጋር ቆቦ አካባቢ ከቆቦ ወጣ ብሎ ግጭት ነበረ፣ ሌሊቱን የተጀመረ የሚል ነው። ምንድን ነው እርስዎ ያለዎት መረጃ እስካሁን ድረስ?
በቃ ግጭት አለ። እዚያው እንዳልከው ቆቦ አካባቢ ነው። ግጭቱን የፈጠሩት ደግሞ ራሳቸው መጥተው ነው። እኛ የመከላከል ወረዳ ነው የያዝነው። ወደ የኛ ሰራዊት ወደዚያ ማጥቃትም ያደረገው ነገር የለም። ለወረራ ነው፣ ህዝቡን አነሳስተው ለወረራ ነው ወደኛ የመጡት። ይሄ ደግሞ የመከላከል ወረዳ ይዘና ያለነው እስካሁን ድረስ ወደ መሀል ለመግባት ጥረት እያደረጉ ያሉት ራሳቸው ናቸው። የመንግስት ሰራዊት ግን ባለው ቦታ ላይ በራሱ በተሰጠው ቦታ ላይ እንዳለ ነው የሚታወቀው።
የት አካባቢ ነው በትክክል ይሄ ግጭት የሚደረገው?
በቃ በግዳን ጠባብ በር የሚባል አለ። በግዳን በኩል።
ከቆቦ ይርቃል?
በግዳን ግዳን ወረዳ ወደ ግራ በኩል ነው። ጠባብ በር የሚባል አለ እና በሁለት አቅጣጫ ነው ለመውረር እየሞከሩ ያሉት። አንደኛው በዞብል አካባቢ ራማ የሚባል አለ።
እሺ።
በዚያ በሁለት አቅጣጫ ነው። ስለዚህ እኛ የመከላከል ስራ ነው የያዝነው። ያለውን አቅም አጠናክሮ ለመውረር ነው እየመጣ ያለው አሁንም። ስለዚህ እኛ የመከላከል ወረዳ ይዘን ያለ ነው። ሌላ ለውጥ ካለ ቀጣይ እንነግራቸዋለን።
ስለ ሰላም ሲወራ ነበረ። የሰላም ድርድር በመንግስትና በህወሓት መካከል ይደረጋል ተብሎ ተደራዳሪዎች ሁሉ ከሁለቱም ወገን መሰየማቸውን ሰምተን ነበረ። አሁን ይኸው ሁሉ ፈርሶ ነው አዲስ ጥቃት የሚሉት እርስዎ?
እንግዲህ ጎን ለጎን ይህንን የሚሰሩት እንግዲህ ከወያኔ የሚጠበቅ ነገር ምንም ነገር ስለሌለ ሰላም ስለማይፈልጉ ሆነ ብለው ነው ህዝቡን አነሳስተው ለወረራ እየዳረጉት ያሉትና መንግስትማ የመንግስት ሀሳብ በሰላማዊ መንገድ እንዲያልቅ ነው ፍላጎቱ። ግን ሰላሙን ጥሰው ነው እንደዚህ እያደረጉ ያሉት።
ግጭቱ አሁንም ቀጥሏል። ምክንያቱም ኢትዮጵያ አሁን እኔና እርስዎ ስንነጋገር ምሳ ሰዓት ነው፣ 6 ሰዓት ከ20 ግድም ነው። አሁንም ቀጥሏል። ሌሊት እንደተጀመረ ነው የሰማነው።
አዎ እንደቀጠለ ነው።
እነሱ ግን የኢትዮጵያ መንግስት ጦር ወጋን ነው የሚሉት።
እና ሌቦች እኮ ናቸው። ውሸት እኮ እግዚአብሔር ከመጀመሪያ ጀምሮ የፈጠረባቸው ናቸው።
እሺ፣ በጣም አመሰግናለሁ።
ሌቦች ናቸው። የትግራይን ህዝብ ለነሱ ስልጣን ሲባል የትግራይን ህዝብ እያስፈጁት ነው ያለው።
እንግዲህ ኮሎኔል እየተከታተልን መደወላችን አይቀርም። እስካሁን ለሰጡኝ አስተያየት አመሰግናለሁ።
በቤኒሻንጉል ጉሙዝ ክልል ከጥቅምት ወር 2013 ዓ.ም አንስቶ የደረሰውን ጉዳት ለመለየት በአሶሳ ዩኒቨርሲቲ ጥናት ተደርገዋል። ከ475 ሺህ በላይ ዜጎች መፈናቀላቸውን በጥናቱ መረጋገጡን የክልሉ መንግስት ከ2 ሳምንት በፊት ይፋ አድርገዋል። በቢሊዮን የሚቆጠር ንብረት መውደሙንም መረጋገጡ ተጠቁመዋል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ አንጻራዊ ሰላም ሰፍነዋል በተባሉ አካባቢዎች ዜጎች ወደ ቀያቸው እየተመለሱ እንደሆነ ተናግረዋል። በክልሉ ከፍተኛ ቁጥር ያለው ተፈናቃይ በሚገኝበት መተከል ዞን በመጠለያ ጣቢያ ውስጥ የነበሩ የተወሰኑ ተፈናቃዮች ወደ ቀያቸው መመለሳቸውንም አክለዋል። የግለሰብ ቤቶችን ለመገንባትና የወደመውን መሰረተ ልማት መልሶ ለማቋቋም የፌዴራል መንግስትና መንግስታዊ ያልሆኑ ተቋማት እንዲሳተፉ ጥሪ ቀርበዋል። በተለያዩ ዞኖች ውስጥ 43 ሺህ የሚደርሱ የግለሰብ ቤቶችና ትምህርት ቤቶችም መቃጠላቸውን አብራርተዋል።
በተለይ መተከል አካባቢ ላይ አንጻራዊ ሰላም መምጣት ከጀመረ በኋላ ዜጎች ወደ ቀያቸው የመመለሱ ስራ ነው የተጀመረው። በተሳሳተ መንገድም ወደ ጦርነት ገብቶ የነበሩም ጫካ የነበሩም እነዚህ ጸረ ሰላም ኃይሎችም በሰላማዊ መንገድ የሰላም አማራጭን የመቀበል ሁኔታ ከመጣ በኋላ እነዚህን ጨምሮ ወደ ጫካ የተፈናቀሉትን ጨምሮ ዜጎችን የማስመለሱ ስራ እስከ ዛሬ ባለው ሪፖርት ወደ 220,090 ሰው አካባቢ ወደ ቀዬው የተመለሰበት ሁኔታ ነው ያለው። ይህንን ስንል ካማሽ አካባቢ ብዙ ሰዎች ናቸው የተመለሱት። በዚህ ጎን ለጎን ደግሞ የወደሙ ኢኮኖሚና የማህበራዊ ተቋማትን የማስመለስ የግለሰቦች ቤት የመገንባት ስራዎች ይሰራሉ። በዚህ አጋጣሚ ወደ 189 የጤና ተቋማት፣ ወደ 221 የትምህርት ተቋማት እንደዚሁም ወደ 43,640 የግለሰብ ቤቶች፣ ወደ 86 ተሽከርካሪዎች እና የግብርና ግብርና ተቋማት ማለት የግብርና ማሰልጠኛ ተቋማት፣ ሌሎች ሞተር ሳይክሎች፣ አምቡላንሶች፣ ትራክተሮች ብዙ ነገር ነው እንግዲህ የወደመው።
በቤኒሻንጉል ጉሙዝ ክልል ውስጥ ከሚንቀሳቀሱት የተፎካካሪ ፖለቲካ ፓርቲዎች መካከል አንዱ የሆነው የቦሮ ዲሞክራቲክ ፓርቲ ወደ ቀያቸው የተመለሱ ዜጎች ንብረታቸው በመውደሙ ወደ መደበኛ ኑሯቸው አልተመለሱም ብለዋል። በክልሉ የደረሰውን ውድመት መልሶ ለመገንባት በቂ ትኩረት እንዳልተሰጠውም የፓርቲው ፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ገልጸዋል። የወደሙ ትምህርት ቤቶች፣ የጤና ተቋማትና ሌሎችም ማህበራዊ አገልግሎት ሰጪ ተቋማት ሰላም በሰፈነባቸው ወረዳዎች መልሶ ግንባታ ስራው አለመጀመሩን ጠቁመዋል።
በጣም አንገብጋቢና መሰረታዊ የሚባል በአስቸኳይ መሟላት የሚገባው መሰረተ ልማት የትምህርት ቤቶች ግንባታ ነው። ትምህርት ቤቶች በየቦታው ወድመዋል። ትምህርት ማስጀመር አይቻልም። ስለዚህ መንግስት በጣም በአስቸኳይ በዚህ ጉዳይ ላይ intervene ማድረግ አለበት። መንገድም በተመሳሳይ፣ መብራትም በተመሳሳይ፣ የውሃ ተቋማትም እነዚህ በተመሳሳይ restore መደረግ አለባቸው። የፈረሱ የቀበሌ መዋቅሮች restore ተደርገው ለህዝቡ አገልግሎት መስጠት መጀመር አለባቸው። አሁን ህዝቡ ሰላም እየመጣ ነው፣ እርሻ እያረሰ ነው። ነገር ግን እነዚህን አገልግሎቶች ማግኘት አልቻለም፣ ስለሌሉ ስለወደሙ ማለት ነው። ስለዚህ ልክ በአማራ ክልል ወሎ አካባቢና በአፋር ለደረሰው ጉዳት በዛ ልክ ለመተከልም የፌዴራል መንግስትና የክልሉ መንግስት ተገቢውን በጀት በመደብ ህዝቡ ተጠቃሚ ማድረግ አለበት የሚል ነው የኛ አቋም።
በቤኒሻንጉል ጉሙዝ ክልል 250 ሺህ የሚደርሱ ዜጎች አሁንም በመጠለያ ጣቢያ እንደሚገኙ የክልሉ አደጋ ስጋት ስራ አመራር ኮሚሽን መረጃ ያሳያል። በክልሉ የደረሰውን ጉዳት ለመለየትና መልሶ ለማቋቋም በተደረገው ጥናት ከተፈናቀሉት ዜጎች በተጨማሪ በ2 ዓመት ውስጥ የወደመውን ንብረት መልሶ ለመገንባት 79.4 ቢሊዮን ብር እንደሚያስፈልግም ተገልጸዋል። ለDW ዘገባ ነጋሳ ደሳለኝ።
ገደማ በፊት ከፀሐይ ኃይል የሚያመነጩ ቁሳቁሶች ጉዳይ በኦሮሚያ ክልል ከሸኖ ከተማ አቅራቢያ በምትገኘው የጨፌ መንደር ነዋሪዎች ዘንድ እንግዳ ነበር። ቁሳቁሶቹን ከጥቂት ባለሀብቶች ደጃፍ አሊያም ከጤና ተቋማት ቅጥር ግቢ የመመልከት እድል ቢኖራቸውም እንደ አቶ ሚኪያስ ጌታቸው ላሉ የአካባቢው ነዋሪዎች ዋነኛ የመብራት ምንጫቸው ኩራዝ ነበር።
አብዛኛው ማህበረሰብ በጋዝ የምትሰራ ኩራዝ የምትባላለች፣ እሱን ነው የሚጠቀመው። ከእሷ ትንሽ እንትን ካለ ደግሞ ፋኖስ አለች። ፋኖስም ያው ተመሳሳይ ነው ከኩራዝ ጋር፣ እሱም ያው ጭስ አለው። ሶስተኛው ትንሽ ከነኝሻል የሚለው ማሾ የሚባለው ነው። እሱም ተለቅ ይላል።
በትውልድ ቀያቸው የሚመረቱ የእርሻ ውጤቶችን በአቅራቢያቸው ወደሚገኙ ገበያዎች በማቅረብ በንግድ ስራ ላይ የተሰማሩት አቶ ሚኪያስ ቤታቸውን ለማብራት ግሪንሲን ኢነርጂ ኃላፊነቱ የተወሰነ የግል ማህበር የሚያከፋፍላቸውን ከፀሐይ ኃይል የሚያመነጭ መሳሪያ ገዝተዋል። ኃይል ማመንጫው ሰንኪንግ ሆም ሲስተምስ ተብሎ የሚጠራ ሲሆን ሶስት አምፖሎች አሉት።
ሶስቱም አምፖሎች እያንዳንዳቸው ማብሪያና ማጥፊያ ስላላቸው እያንዳንዱ አምፖል ገመድ ወደ 6 ሜትር ይሆናል። አያይዘን አንዱን አንዱን ቤት እናበራና አንዱን ደግሞ እንደ በረንዳ አድርገን አንዱን አምፖል እንጠቀማለን። ሶስት የብርሃን መጠን አለው። በዝቅተኛው ወይንም በመጀመሪያው የብርሃን መጠን ከሆነ እስከ 24 ሰዓት ድረስ መብራት ይችላል። በመካከለኛው የብርሃን መጠን ከሆነ ደግሞ እስከ 12 ሰዓት ያህል መብራት ይችላል። በሶስተኛው ወይንም ደግሞ ከፍተኛ በሚባለው የብርሃን መጠን ከሆነ ደግሞ ለ7 ወይም ለ6 ሰዓት ያህል መብራት ይችላል ማለት ነው። ምጣድ አለው ወይም ፓኔል ይባላል። ምጣዱን ጣራ ላይ እናስረዋለን በሽቦ። ከዛ ገመዱ ከ5 ሜትር በላይ ስለሆነ ገመዱን ወደ ቤት ውስጥ እናስገባዋለን በግድግዳ ወይም ደግሞ በጣሪያ ስር አድርገን ማለት ነው። ከዛ በኋላ ቀኑን ሙሉ ፀሐይ ቻርጅ ያደርጋል ባትሪው። ከዛ እኛ ማታ እንጠቀመዋለን ማለት ነው። ከዚህም በተጨማሪ ደግሞ ከስሩ ስልክ ቻርጅ ማድረጊያ አለው። ኬብሎችም አንድ ላይ packed ሆኖ ስለሚሰጡን በኬብሉ አማካኝነት ስልኮቻችንን ቀን ቀን ወይም ደግሞ ሌሊት መብራት ካጠፋን በኋላ ስልካችንን ቻርጅ እናደርጋለን።
በአማራ ክልል ደብረ ብርሃን ከተማ በተለይ እንዲህ በክረምት መብራት ሲጠፋ የወይዘሮ አበሬ ኃይሉ መኖሪያ ቤት ጨለማ አይውጠውም። ልጆቻቸውም ማንበብ ከፈለጉ መብራት እንቅፋት ሊሆን አይችልም።
ባለ ሶስት አምፖል ሆም 360 የሚባለውን ገዝቼ እሱን እንጠቀማለን። ማታ መብራት ቢጠፋ እኛ ቤት በቃ ሁሌ መብራት አለ። ሶስቱን አምፖል ሳሎን እና መኝታ ቤት kitchen አንድ መግቢያ በር ላይ አድርገን እንጠቀማለን ማለት ነው። ስራችንንም ሳናጓድል ልጆችም ማንበብ የሚፈልጉትን በስርዓት ያነባሉ።
በዚያው በአማራ ክልል መርሃ ቤቴ አካባቢ የሚገኙና ለብርሃን በኩራዝ ላይ ጥገኛ የሆኑ የወይዘሮ አበሬ ቤተሰቦች ይኸው ትሩፋት ደርሷቸዋል። ወይዘሮዋ ከፀሐይ ኃይል የሚያመነጩ ቁሳቁሶችን ለቤተሰብ ገዝተው ከመስጠት ባሻገር አከፋፋይ ሆነዋል።
ካቁተ ጋር የብድር ስምምነት ከሌለ በ cash ይዘን ስንሄድ ተበዳድረውም ቢሆን ነው የሚገዙት። ለምን ልጆቻችን ይላሉ እነሱ፣ ልጆቻችን ከጭስ ይገላገሉ፣ እኛም ቤታችን ብርሃን ይሁን። አሁን ከማገዶ ብትል ከዛ ከጋዙ ዋጋ ውድነት ጋር ተያይዞ ያለው ነገር በጣም ደስተኞች ናቸው። በዚህ በ4800 ደስተኞች ናቸው። ከድርጅቶቹ ጋር እየተገናኘን አሁን እናሰጣቸዋለን። የ2 ዓመት የሚበላሽ ከሆነ immediately power bank ኡና ከእጅ ባትሪው ጋር ተያይዞ ያሉትን እንዲጠገኑ እናደርግላቸዋለን። እጅግ በጣም ደስታቸው በአንዱ አሁን አንድ ወረዳ ላይ ሄደ 300 400 አሰራጭተን እንመጣለን። እስካሁን ወደ 5,000 አካባቢ አሰራጭቻለሁ ጠቅላላ ማለት ነው።
አቶ ሚኪያስም ሆኑ ወይዘሮ አበሬ ለመኖሪያ ቤታቸው የሚጠቀሙት ግሪንሲን ኢነርጂ ኃላፊነቱ የተወሰነ የግል ኩባንያ የሚያሰራጫቸውን ከፀሐይ ኃይል የሚያመነጩ መሳሪያዎች ነው። ከተመሰረተ 5 ዓመታት ገደማ ያስቆጠረው ኩባንያ ከ1800 ብር እስከ 36,500 ብር በሆነ ዋጋ የተለያዩ የኃይል ማመንጫዎችን ለተጠቃሚዎች ያቀርባል። ኩባንያው ከ2 ዋት ጀምሮ ከፍተኛ የኃይል ፍጆታ እስከሚጠይቁ ውስብስብ የኃይል ማመንጫዎችን ለገበያው እንደሚያቀርብ የግሪንሲን ኢነርጂ ኃላፊነቱ የተወሰነ የግል ኩባንያ ምክትል ኃላፊ አቶ ሚኪያስ በሪሁ ለዶይቼ ቬለ ተናግረዋል።
የመጀመሪያው ስራ ትልቁ ጥራት ያለው ሶላሮችን ማሰራጨት ነው ለህብረተሰቡ። እንግዲህ ይህም ሲባል ከ lantern ጀምሮ እስከ ትልልቅ system ሆነ፣ lantern ማለት እነዚህ ከ2 ዋት 3 ዋት የሆኑ ማለት ነው። ስለዚህ ከእነሱ ጀምሮ ወይም በተለምዶ ፋኖስ የምንላቸው አሉ አይደል? እነሱ ጀምሮ እስከ ትልልቅ system ድረስ ገበያው ላይ እናሰራጫለን። ሁለት መንገድ ነው የምንሰራበት መንገድ። አንደኛው direct client ጋር በመገናኘት ሽያጩን እንፈጽማለን። የፋይናንስ system ኡን የምንፈጽም ወይም የምናረጋግጠው የመጀመሪያ ስራችን እቃው እንደመጣ ለእያንዳንዱ ክልል፣ ኢትዮጵያ ውስጥ ያሉ ክልሎች አሉ። በየክልሉ ኦሮሚያም ሆነ አማራ ክልልም ሆነ ለእነሱ የኛ የምንተምነውን ገበያ ለእነሱ እናቀርብላቸዋለን። እነሱ approve ካደረጉት በኋላ ለህብረተሰቡ ይቀርባል ማለት ነው። ለምሳሌ የምንሰራው ኦሮሚያ region ላይ off grid area ከሆነ እዛ ቦታ ላይ ሂደን ይኸው ተረጋግጦ የመጣው እቃ ይኸውና፣ price ኡም ይኸውና፣ ስለዚህ በዚህ መሸጫ ዋጋ እቃውን እንፈጽማለን ማለት direct ከ end user ጋር በማስተዋወቅ በ promotion መሰረት direct ሽያጩን እንፈጽማለን። ሁለተኛ የአሰራር ሂደቱ ደግሞ ከ micro finance ጋር በማዛመድ ስራውን እንሰራለን። Micro finance ማለት direct cash መግዛት የማይችሉ ሰዎች ካሉ በብድርና ተቋም የተቋቋሙትን ከእነሱ ጋር በመጣመር cash የማይችሉ ከሆነ እነሱ በብድር በአመት የሚከፍላቸው ወለድ አዘጋጅተውላቸው ለእኛ ደግሞ micro finance direct ለእኛ እንዲከፍለን አመቻችተን በብድር እቃውን እንዲወስዱ እናመቻቻለን ማለት ነው። ሶስተኛው ምናልባት አንድ ልጨምር የምችለው በእኛና በ end user መካከል ስራ ለመፍጠር ብለን sales agent ኦችን ፈጥረናል። በየኢንተርፕራይዝ ወይም social enterprise ኦች የሚባሉት፣ ጥቃቅንና አነስተኛ የሚባሉት፣ በዩኒቨርሲቲ የጨረሱ አሉ፣ በቴክኒክና ሙያ የጨረሱ አሉ አይደለ? መንግስት የሚያደራጃቸው እነሱ ስራ ለመፍጠር ተብሎ ለእነሱ based on commission አረገናቸው per product የሚሰሩትን promotion ሰጥተው ከ client ወይም end user collect አድርገው በእነሱ አማካኝነት የምናገኝበትም የሶስተኛ አሰራር አለ ማለት ነው። ይህ ድርጅት፣ ይህ ግሪንሲ የሚባለው ድርጅት ከ100% 85% ሴቶች ላይ ነው more የሚሰራው ማለት ነው።
የመንግስት የ10 ዓመታት የልማት እቅድ እንደሚያሳየው ኢትዮጵያ የምታመነጨው የኤሌክትሪክ ኃይል በ2003 በጀት ዓመት ከነበረበት 2048 ሜጋዋት በ2012 በጀት ዓመት ወደ 4478 ሜጋዋት ከፍ ብሏል። ከዚህ ውስጥ 4069 ሜጋዋት ከውሃ፣ 384 ሜጋዋት ከንፋስና 25 ሜጋዋት ከደረቅ ቆሻሻ የተገኘ ነው። በዚሁ ሰነድ መሰረት የኤሌክትሪክ አገልግሎት ሽፋን 44% የደረሰ ሲሆን ከዚህ ውስጥ 33 በመቶው ከብሔራዊ ግሪድ የሚገኝ ነው። ቀሪው 11 በመቶ ደግሞ ከብሔራዊ ግሪድ ውጪ ከሚገኝ ኃይል ተጠቃሚ ሆኗል። የኢትዮጵያ መንግስት የኤሌክትሪክ ተጠቃሚዎችን ቁጥር በ2022 ወደ 24.3 ሚሊዮን የማሳደግ እቅድ አለው። በእቅዱ የግሪድ ኤሌክትሪክ ተጠቃሚዎች ብዛት ከ33% ወደ 96% ከፍ ማድረግን ይጨምራል። ከግሪድ ውጪ የኤሌክትሪክ ተጠቃሚ የሆኑ ደንበኞችን ከ11% ወደ 4% ለመቀነስም ታስቧል። ከኤሌክትሪክ አገልግሎት የራቀውን፣ ፀሐይ ስታሽቆለቁል ጨለማ የሚወርሰውን የህብረተሰብ ክፍል ለመድረስ አማራጭ ኃይልን ለማስፋፋት ባለፉት ዓመታት የኢትዮጵያ መንግስት፣ መንግስታዊ ያልሆኑ ድርጅቶችና የግል ኩባንያዎች በተደጋጋሚ ሲያቀነቅኑ ታይቷል። ይህ የታዳሽ ኃይል ዘርፍ የውጭ ባለሀብቶችን ቀልብ ጭምር ሲስብ ታይቷል። ከእነዚህ መካከል 10 Green Gigawatt ለኢትዮጵያ የተባለውና በእስራኤል ባለሀብቶች የተመሰረተው ኩባንያ አንዱ ነው። የኩባንያው ስራ አስኪያጅ ሚካኤል አለሙ ከቤንዚን በጄኔሬተር ኃይል የሚያመነጩ ደንበኞች በተለይ የነዳጅ ዋጋ ሲያሻቅብ አማራጭ ማማተር እንደያዙ ለዶይቼ ቬለ ተናግረዋል።
ደንበኞቻችን ከኛ ጋር መስራት ከመጀመራቸው በፊት በቤንዚን ኃይል የሚያመነጩ ጄኔሬተሮች ነበሯቸው። በቀን ከ100 እስከ 100 ሺህ ሊትር ቤንዚን ይጠቀማሉ።
የቤንዚን ዋጋ ከ24 ብር አሁን ወደ 49 ብር ከፍ ብሏል። በዚህም ቤንዚን በመጠቀም የኤሌክትሪክ ኃይል ሲያመነጩ የትርፍ ህዳጋቸው እጅጉን በመቀነሱ ምክንያት ከፍተኛ ችግር ገጥሟቸዋል። ከፀሐይ ኃይል ማመንጫዎችን የመጠቀም ፍላጎት አላቸው። የፀሐይ ኃይል ማመንጫ በ5 ዓመታት ውስጥ የወጣበትን ወጪ ይመልሳል። ከዚያ በኋላ ለ20 ዓመታት በነፃ የኤሌክትሪክ ኃይል ማግኘት ይቻላል።
እነዚህን የኃይል ማመንጫዎች ለኢትዮጵያ የማቅረቡ ጉዳይ ግን የተለያዩ ፈተናዎች አሉበት። የውጭ ምንዛሪ አቅርቦት ጉዳይ የግሪንሲን ኢነርጂ ኃላፊነቱ የተወሰነ የግል ኩባንያ ምክትል ኃላፊ አቶ ሚኪያስ በሪሁ ከሚጠቅሷቸው ተግዳሮቶች አንዱ ነው።
እንደዚህ አይነት ነገሮች ስፋት እንዳይኖር እንዳይሰራጭ የሚያደርገው የ foreign currency እጥረት ነው። እንግዲህ መንግስት ይህን ነገር ካላመቻቸ importer ሲሆን ደግሞ manufacture ማድረግ አይቻልም። Assemble ም ማድረግ ራሱ ይከብዳል። ስለዚህ importer ስትሆን ትልቁ ነገር foreign currency ነው። ስለዚህ foreign currency በጣም ካልተፈጠረልህና ካልተመቻቸልህ የማስመጣት እድል በጣም less ይሆናል። እሱ ደግሞ less ሆነ ማለት እዚህ ያለ local user ኡ በጣም የተጎዳ ይሄዳል ማለት ነው። ስለዚህ አንደኛው ትልቁ challenge ይሄኛው ነው።
ይህን የውጭ ምንዛሪ እጥረትን ጨምሮ ዘርፉ ያሉበትን ፈተናዎች ለመቅረፍ ፕሪሳይዝ ኮንሰልት የተባለ አማካሪ ኩባንያ አዲስ መርሃ ግብር ባለፈው ሳምንት አስተዋውቋል። ከኢትዮጵያ የመስኖና ቆላማ አካባቢዎች ሚኒስቴርና ከውሃና ኢነርጂ ሚኒስቴር ጋር በመተባበር ተግባራዊ በሚደረገው እቅድ ለመኖሪያ ቤቶች ከፀሐይ ኃይል የሚያመነጩ 250 ሺህ መሳሪያዎች ለማምረትና ለመገጣጠም ያቀደ ነው። እቅዱ ለግብርና ስራ የሚያገለግሉ 25 ሺህ ተጨማሪ መሳሪያዎች ማምረትና መገጣጠምን ያካትታል። በፕሪሳይዝ ኮንሰልት የፕሮጀክቱ ዳይሬክተር አቶ አቤል እንድሪያስ ለዶይቼ ቬለ እንደተናገሩት ከፀሐይ ኃይል የሚያመነጩት መሳሪያዎች የሚመረቱትም ሆነ የሚገጣጠሙት በኩባንያው አሊያም በሁለቱ ሚኒስቴር መስሪያ ቤቶች አይደለም። ይልቁንም ዘርፉ ያሉበትና በጥናት ለተለዩ ማነቆዎች መፍትሄ በማበጀት የግል ኩባንያዎች መሳሪያዎቹን በኢትዮጵያ እንዲያመርቱ ወይም እንዲገጣጠሙ የታቀደ ነው። ከዘርፉ ዋነኛ ችግሮች ቀዳሚው ደግሞ አቶ አቤል እንደሚሉት የውጭ ምንዛሬ እጥረት አንዱ ነው።
ፕሮግራሙ የሚሰራው mainly አራት component ኦች ነው የሚኖሩት። አንደኛ access to foreign currency challenge ኡ ላይ priority እንዲያገኙ ከ Ministry of Water and Energy እና Ministry of Irrigation and Lowlands ጋር በሚሆን ከ importers በተሻለ assemble ሆኖ ያለቀ system ከሚያመጡት በተሻለ እነዚህ manufacturer እና assembler ኦች foreign currency priority አግኝተው ማምረት እንዲችሉ አንድ። ሁለተኛ የፖሊሲ ችግሮች አሉ። ለ importer ቀላል ነው ስል አንጻራዊ ማለት ነው። Import ማድረግ ሙሉ ያለቀውን system import ማድረግ ቀላል ነው rather than component ኦች import አድርጎ አሁን የ customs ችግር አለው እዛ ጋር component ኦች ሲሆን normally solar duty free ነው፣ ግን component ኦች ሲሆን ይቸገራሉ manufacturer ኦችም assembler ኦችም። የ quality standard issue አለ እኛ ሀገር assemble ወይም manufacture የተደረገ ሲሆን እነዚህን የፖሊሲ challenge ኦች ከ Ministry of Industry ም ከ Ministry of Finance ም ከሚመለከታቸው ministry ዎች በተቋቋመ የ task force working group ፖሊሲውን challenge ኡን solve ማድረግ። ሶስተኛው ደግሞ technical assistance መስጠት። Grand challenge process ይኖረናል። Open grand challenge እናወጣለን። Grand challenge ኡ ላይ apply አድርገው apply ሲያደርጉ criteria ው የሚሆነው አንደኛ innovative ሆኖ ምን ያህል unit እዚህ ማምረት ይችላሉ፣ with certain available forex ቢያገኙ ይህን ያህል እናመርታለን ብሎ propose ያደርጋሉ። ሁለተኛ ገጠር ላለው ሰው ምን አይነት innovation ይዘው መጥተው ያደርሳሉ። እሱ የራሱ criteria ይሆናል። የ company capability ወዘተረፈ into consideration ሆኖ company ዎች ይመረጣሉ። Technical assistance የሚያገኙ ለ foreign currency ም provision ኑም priority የሚሰጣቸው company ዎች ይመረጣሉ ማለት ነው። በኮሚቴ ከገቨርንመንትም ከዶነርም ከፕራይቬት ሴክተርም የተውጣጣ ኮሚቴ ተቋቁሞ በሱ select ይደረጋል። ይህም እነሱ technical assistance based on the need አሁን አዲስ company importer የነበረ ግን assembly ይጀምራለሁ ወይም manufacturing ይጀምራለሁ ካለ feasibility study መስራት ሊሆን ይችላል። Already manufacturing plant ያለው ከሆነ expansion ሊሆን ይችላል፣ ወይም skill training ሊሆን ይችላል፣ highly skill ሊሆኑ professionals። ስለዚህ depending on the need assessment ተሰርቶ ለእያንዳንዱ company technical assistance መስጠት። የመጨረሻው ደግሞ locally assemble እና manufacture ማድረግ value ምን ያህል ነው የሚለውን ጥናቶች እንሰራለን። ለ productive use ም፣ ለ solar home system ም፣ ከዛ ለ market ኡ share የሚደረግ insight ኦች ማለት ነው በመስራት scale ኡን ማምጣት ነው ዋናው ዓላማው የሚሆነው።
አቶ አቤል እንደሚሉት ፕሪሳይዝ ኮንሰልት በዘርፉ ባካሄደው ጥናት ከፀሐይ ኃይል የሚያመነጩ መሳሪያዎችን በኢትዮጵያ በመገጣጠም ገመዶችና ማሸጊያዎችን ከአገር ውስጥ ጨምሮ ለገበያ ማቅረብ ዘርፉ የሚፈልገውን የውጭ ምንዛሪ እስከ 24% መቀነስ ይቻላል። የ10 ግሪን ጊጋዋት ለኢትዮጵያ ኩባንያ ስራ አስኪያጅ ሚካኤል አለሙ በበኩላቸው ከፀሐይ ኃይል የሚያመነጩ ቁሳቁሶችን ወደ አገሪቱ ለማስገባት መንግስት በቂ የውጭ ምንዛሪ ሊመድብ እንደሚገባ ይመክራሉ።
በውጭ ምንዛሪ አመዳደብ ረገድ መንግስት ለፀሐይ ኃይል ማመንጫ መሳሪያዎች እንደ ነዳጅ እኩል ትኩረት ቢሰጥ ትልቁ ድጋፍ ይሆናል ብዬ አስባለሁ። ምክንያቱም የቤንዚን ፍጆታን በቤንዚን ኤሌክትሪክ የሚያመነጩ ጄኔሬተሮችን እየተካን ነው። የፀሐይ ኃይል ማመንጫ ካለ ከቤንዚን ኤሌክትሪክ የሚያመነጩ ጄኔሬተሮችን መግዛት አያስፈልግም። በአሁኑ ወቅት በውጭ ምንዛሪ አመዳደብ ነዳጅ በኢትዮጵያ ብሔራዊ ባንክ ትልቅ ትኩረት ተሰጥቶታል። በዚህ ረገድ ከፀሐይ ኃይል ለሚያመነጩ ቁሳቁሶች ከፍተኛ ትኩረት መስጠት ትርጉም አለው ብዬ አስባለሁ።
Solar energy equipment also priority number one in the foreign currency exchange list.
አድማጮች፣ የዛሬው መሰናዶ ይህን
ነው።